አሁን ደግሞ ጥቁር ክላሽ እና ጥቁር ታሪክ እጨምራለሁ። ይሄ ነው። ይህ ጉዳይ እንዴት ሊነሳ ቻለ? በጦርነቱ ጊዜ አልተነሳም። ከጦርነቱ በኋላም አልተነሳም። አሁን እንዴት ጥቁር ክላሽ ሊነሳ ቻለ? አንድም ቀን ፋኖ ጥቁር ክላሽ ከቁስለኛ ቀማ የሚል ሪፖርት እኔ ደርሶኛል። ይሄን ለምን አደረጉ ካላችሁ ጥቁር ታሪካቸውን የኦሮሞ ጥቂት ፖለቲከኞች የፈጸሙትን ጥቁር ታሪክ በጥቁር ክላሽ ለመሸፈን ስለሞከሩ ብቻ ነው። የኦሮሞ ሕዝብ አላለም። የኦሮሞ ጥቂት ፖለቲከኛ።
በጣም አመሰግናለሁ።
ፋኖ በሚስጥራዊ ጉባኤ የሚለው ወንድማችን ጌትነት እርሳው ዛሬ ያስመረቀው መጽሐፍ ለማየት በወፍ በረር ለማየት ሞክሬያለሁ እና ፕሮፌሰር አስራት ወልደየስን የመሳሰሉ ታላላቅ አባቶቻችን ለፋኖ እንዴት ምሳሌ እንደሆኑ እዚህም ላይ ያትታል። ስለዚህ ሁሉን ያቀፈ መሆኑን የሚያሳይ ነው። ፋኖነት የህብረተሰብ ችግር አምጦ የወለደው የህዝብ ተቋም እንጂ እንዲሁ በድንገት የተከሰተ መጤ ወይም ደግሞ ወፍ ዘራሽ ያልሆነ በድንገት የመጣ ነገር እንዳልሆነ በደንብ አብራርቶ ያሳየናል። ከዛ አልፎ በሁለተኛ ደረጃ እንደ ይዘት ያየሁት የአማራ ህዝብ የተጋረጠበትን ውስጣዊና ውጫዊ ፈተናዎች በሚገባ ተንትኗል። ከእነዚህም ውስጥ እስከ ቅርብ ጊዜ ያላቋረጠው ሁላችንም የምናዝንበት የጅምላ ጭፍጨፋን፣ የዘር ማጥፋትን በደንብ አድርጎ አጥንቶ በስሜት ሳይሆን በጥናት ላይ ተመስርቶ ይሄ ለምን እንደመጣም ተንትኖበታል። አማራ በገዛ ሀገሩ ይሳደዳል፣ ይፈናቀላል፣ ይታረዳል፣ በጅምላ ይፈናቀላል ለምን የሚለውን በደንብ ያሳየበት መጽሐፍ ነው። ይህን የሚያደርጉት እነማን እንደሆኑ አክተሮችንም አስቀምጧል። ያው ሁላችሁም እንደምታውቁት የዳቦ ስሙ ሸኔ ቢሆንም በጌትነት መጽሐፍ ግን እንደዛ አይደለም የተጠቀሰው። መሰረታዊ ችግሩ ያለው ማን ጋ ነው የሚለው ከኦነግ ከኦሮሞ ነጻነት ሰራዊት ጀምሮ በመንግስት አካላት የሚደገፍ መሆኑን ይሄም ለምን እንደሆነ ሲወርድ ሲዋረድ የመጣበትን ታሪካዊ አመጣጡን አስቀምጧል። ይሄ የጌትነት መጽሐፍ በጥናት ላይ ያስቀመጠው ቢሆንም እራሳቸው ኦሮሞዎችም እየመሰከሩ ነው። የነ ዶክተር ሃንጋሳን፣ የነ ታዬ ደንዳን፣ እሱ ባለው አማኑ ሙለታን፣ ጠበቃ ወንድሙ ኢቢሳን ስንወስድ ከዚህ ጀርባ ማን አለ ስንል የኦሮሚያ ክልላዊ መንግስት እና በሱ ስር ያለው የኦሮሚያ ብልጽግና ያዋቀረው አደገኛ ቡድን እንዳለው መገንዘብ ይቻላል። በዚህ ዘግናኝ እልቂት የአማራዎች ችግር ማንም ቦታ ሊሰጠው አለመቻሉን ያስገነዝባል። ይህ ሁሉ ግፍ እንግዲህ ሲፈጸም እኛ ፈጽመን ቢሆን ምን ሊሆን ይችላል? ኦሮሚያ ውስጥ የታረዱትን ያህል አማራ ውስጥ ሌላ ብሔረሰብ ወይ ኦሮሞ ታርዶ ቢሆን ምን ሊፈጠር ይችል ነበር? በበቀል አጸፋ ኢትዮጵያ የደም ጎርፍ ትሆን ነበር። ከዚህ በከፋ መልኩ ሀገር ሙሉ በሙሉ ይፈርስ ነበር። ስንት አኖሌ ሐውልት ይሰራ ነበር።
እርግጥ እንደ ውሸት ትርክት ተራኪዎች የግንብ ሐውልት ባናቆምም ዛሬ በልባችን ውስጥ የአርጎባ፣ የመተከል፣ የጉራ ፈርዳ፣ የበደኖ፣ የሐረር፣ የወለጋ፣ የሻሸመኔ፣ የባሌ፣ የአሩሲ፣ የሆሮ ጉድሩ፣ የማይካድራ ወዘተ ሐውልቶች በአማራ ክልል ውስጥ በነበሩ ነበር። በዚህ መጽሐፍም እንደዚህ አይነት ጉዳዮች ተዳስሰው ተተርከዋል። ሐሰተኛ ትርክት እያደረሰ ያለው ጉዳት በሚገባ ተንትኖታል። አዳዲስ ትርክቶችም እየመጡ መሆኑን ዳሷል። እኔ ደግሞ ትንሽ ጨምራለሁ። ነባሩ ትርክት ትምክተኛ፣ ነፍጠኛ፣ አገር ወራሪ፣ ጨቋኝ ወዘተ የተሰጠን ስም ነው። መጤ ደግሞና ሰፋሪም አለ በገዛ ሀገራችን ላይ። አሁን ደግሞ ጥቁር ክላሽ እና ጥቁር ታሪክ እጨምራለሁ። ይሄ ነው። ይህ ጉዳይ እንዴት ሊነሳ ቻለ? በጦርነቱ ጊዜ አልተነሳም። ከጦርነቱ በኋላም አልተነሳም። አሁን እንዴት ጥቁር ክላሽ ሊነሳ ቻለ? አጋጣሚ ሆኖ ደግሞ እኔ እድለኛ ነበርኩ። በየቀኑ ሪፖርቶች እንቀበላለን፣ እንሰበስባለን፣ እንተነትናለን፣ መረጃ እንሰጣለን። አንድም ቀን ፋኖ ጥቁር ክላሽ ከቁስለኛ ቀማ የሚል ሪፖርት እኔ ደርሶኛል። 5 ወር እዚሁ አሳልፌያለሁ። በአማራ ክልል በተለያዩ ግንባሮችና በባህር ዳር headquarter የጦርነት ጉዳይን ከሚመለከቱ ሰዎች ጋር ሆኜ ማለት ነው። ይሄ ጉዳይ ከተነሳ አይቀር ደግሞ አቅራቢዎቹ መተንተን አለባቸው። ማንም ይባል ማንን ገድሎ ወሰደ፣ ስንት ጥቁር ክላሽ ከቁስለኛ ቀማ፣ መቼ፣ ሆስፒታል ላይ ያሉ፣ ሲሸሹ፣ ሲዋጉ ወይስ የት ቦታ? ይሄን ሁሉ አይመልስም። ትርክት ማለት መረጃ ቢስ ማለት ነው። መረጃ ያስኖረው ደግሞ ታሪክ እንለዋለን ማለት ነው። ስለዚህ የወልዲያ ወጣቶች፣ የጋይንት፣ የደብረ ታቦር ወጣቶች፣ የኮምቦልቻና ደሴ ወጣቶች፣ የሸዋ፣ የባህር ዳርና አካባቢው የጎንደር ወጣቶች፣ የሕክምና ባለሙያዎች፣ እናቶች፣ አባቶችና መላው የአማራ ሕዝብ እንዳለመታደል ሆኖ እጁ አመድ አፋሽ በመሆኑ ምክንያት ያጎረሰው፣ ያጠበው፣ ቁስሉን የጠረገለት በጥቁር ክላሽ ጥቁር ስብከትና ጥቁር ታሪክ ለመፍጠር ተሞክሯል። ይሄ ተገቢ ነው ብዬ አላምንም። ስለዚህ ከነባሩ ትርክት ሳንወጣ አዲስም እየመጣ መሆኑን ለማመላከት ነው። ይሄን ለምን አደረጉ ካላችሁ ጥቁር ታሪካቸውን የኦሮሞ ጥቂት ፖለቲከኞች የፈጸሙትን ጥቁር ታሪክ በጥቁር ክላሽ ለመሸፈን ስለሞከሩ ብቻ ነው። የኦሮሞ ሕዝብ አላለም። የኦሮሞ ጥቂት ፖለቲከኛ ተረኞችና ዘረኛ ቡድኖች ጥቁር ታሪካቸው ጥቁር ታሪክ በዚህ በ21ኛው ክፍለ ዘመን ፈጽመዋል። በእነሱ ስብከት፣ በእነሱ አነሳሽነትና በእነሱ ድጋፍ የ15 ቀን ልጅ ከነእናቷ ሙታለች። ሹል ተጎልጉሎ ወድቋል። አንድ ሰው 22 ቤተሰቡን አጥቷል። ወላሂ ከዚህ ቀን በኋላ አማራ አልሆንም ብላ ሕፃን ስትማጸን ይሄ ጥቁር ታሪካቸው አይሸፈንም፣ ሊደብቁት አይችሉም በእንደዚህ አይነት ማጭበርበሪያና ይህንን ለመገላለጥ የሚያስችል ነው ይሄ መጽሐፍ፣ ብታነቡት ታተርፉበታላችሁ ለማለት ነው። ሌሎችም መሰረታዊ የኢኮኖሚና ማህበራዊ ጉዳዮችን አንስቷል። ሌላው ትኩረቴን የሳበኝ የአመራሩን ችግር በደንብ አድርጎ አስቀምጦታል። ትንሽ ብቻ ነው። ሹመትን የኑሮ መሰረታቸው ያደረጉ አመራሮች፣ አመራርነትን የሀብት መፍጠሪያ ያደረጉ፣ በአቋራጭ መክበሪያ ያደረጉ አመራሮች፣ ከስልጣን ውጭ ሌላ ቦታ የማያውቁ፣ የመጀመሪያም የመጨረሻም አፍቅሮት ስልጣን ያለባቸው፣ እውቀት አጠር የሆኑና የማያነቡ፣ እንደውም ቱቦዎች አስተላላፊዎች ይላል፣ ያለቃዎቻቸውን ወደ ታች እንዳለ የሚያወርዱ ይላል። አድርባይ አመራሮች ደግሞ እያወቁ የተቀመጡ አመራሮች፣ ትንሽ ደግሞ ብልህና አዋቂ ግን አሉ ለማለት የማያስደፍር ቢኖሩም ደግሞ ያልተመቻቸው በሕይወትም የጠፉ አሉ ብሎ ያስቀምጣል። ይሄ በጣም በተጠና መልኩ የቀረበውን አንኳር አንኳራው ሰመሪው ነው የማቀርብላችሁ እንጂ ዝርዝሩን ስታዩት ከሕይወታችሁ ጋር ታገኙታላችሁ። እንግዲህ እዚህ ውስጥ በየትኛው ቦታ ነው ያለነው እያለ ሁሉም ራሱን ቢመረምር አመራር የተባለም ቢያነበው ጥሩ ትምህርት ያገኝበታል። ህብረተሰባችንን ቢያነበው ደግሞ አስፈላጊውን ድጋፍ ያደርጋል። በአጠቃላይ አብዛኛው አመራር በሌብነት የተሰማራ፣ ከንቱ ውዳሴ ፈላጊ፣ ቃል አባይ ይለዋል። ቃል አባይን በደንብ እኔም ወስጃታለሁ። ከላይ ጀምሮ እስከ ታች ያሉ አመራሮች ብዙ ዋሽተዋል። እናደርጋለን ያሉትን አላደረጉም። ያኔ ምን ይሆናል? Social contract አፍርሰዋል ማለት ነው። ለህዝቡ ታማኝ መሆን አልቻሉም ማለት ነው። እና ያንንም በዝርዝር አስቀምጦታል፣ አንብቡት። የፋኖነት እሴት በሚገባ አስቀምጧል። ከዛ በፊት በአመራር ብቻ ሳይሆን ይሄ መጽሐፍ ህዝቡንና ምሁራኖችንም ይተቻል። ቀስ እያደረገ ተናግሯል። ስለዚህ በአመራሩ ብቻ ሳይቀር እኛንም ህዝብ ይገርፋል ብላችሁ እስኪ አንብቡት። ግርፊያው ትክክል ነው ወይስ አይደለም የሚለው በደንብ ለመበየን ያስችላችኋል። የፋኖነት እሴቶችን እዛው ላይ ታገኟቸዋላችሁ። ይሄ መጽሐፍ ሌላው ትልቁ ነገር ይሄ ሁሉ ችግርና መከራ እያለ ተስፋ እንዳንቆርጥ የሚያደርጉ ነገሮች ደግሞ ያሳያል። አንደኛው የሌላ ሀገር ተሞክሮዎች እንዴት አድርገን መጠቀም እንዳለብን ይጠቃቀሳል። የሁለት ሀገር ተሞክሮዎችን የመሪዎችን ጥንካሬ ያሳያል። ሁለተኛ ነፃነት፣ ፍትህ፣ እኩልነት በልመና አታገኘውም ብሎ መርዶ ተናግሯል። በልመና አይገኝም ይላል። ሶስተኛው ሁሉም ነገሮች ያሉት በራሱ በአማራው እጅ ነው። ለመሞትም ለመዳንም ለማደግም ለመዋረድም እድሉ አንተው ጋር ነው ይላል። እሱንም በዝርዝር ታገኙታላችሁ። ፋኖ ማን ነው የሚል ነው ሌላው በመጽሐፉ ያየሁት። የአማራ ህዝብ ጥቃት ሁለንተናዊ መሆኑን ጌትነትም አልረሳው፣ ሁለንተናዊ መሆኑን ግን እና ሁሉን አቀፍ መሆኑን በደንብ ማስመር ያስፈልጋል። በብዛት የጠቀሰው ቀጥተኛ ጥቃት ነው በብዛት ያየሁት። ከዛ አልፎ systematic የሆነ ጥቃት አለ።
ወይም ድምፅ አልባ ጥቃቶች የምንላቸው ይሄ ማረድ ምናምን መጨፍጨፍ ሁል ጊዜ የተለመዱ ናቸው። ከዛ ያለፉ ጥልቀት ያላቸው ጥቃቶች ጌትነት ባያሟላውም ወደፊት የምጽፉ ወይ ጌትነት ሁለተኛውን edition ሲያሳትም ቢያየው ጥሩ ነው ብዬ አስባለሁ። ለምሳሌ demographic ጉዳዮች፣ ባህላዊ ጉዳዮች፣ ኢኮኖሚያዊ፣ ማህበራዊ ጥቃቶች አሉ። በዝርዝር ለማቅረብ ጊዜው ስለሌለ፣ ሌላው ቁልፍ የፖለቲካ ስልጣን አማራ ከዚህ ሁሉ ነገር የዳር ተመልካች የሆነው ቁልፍ የፖለቲካ ስልጣን ባለቤት ስላልሆነ ነው የሚለውን ወደፊት መመርመር ያስፈልጋል። Nominal ውክልናና እውነተኛ ውክልና የተለያዩ ናቸው። ስለዚህ በቁጥር ስንት ሚኒስትር አለን፣ ስንት የምክር ቤት አባል አለን፣ ስንት ምናምን አይደለም። ቁልፍ የፖለቲካ ስልጣን ባለቤት ካልሆነ የህዝብ ወደፊትም actor ኦች ይቀያይራል እንጂ አያልፍለትም። ይሄንን ማሰብ የሚጠይቅ ነው። ሌላው ሁለተኛ ደረጃ የሚል ነው። የአማራ ህዝብ ሁለተኛ ደረጃ ዜግነት ላይ የሚለው ተቀብየዋለሁ። የጌትነትን የተለመደውም እንደዛ ነው። እኔ ግን አዲስ የዜግነት ደረጃ coin አደርጋለሁ። እሱም ሶስተኛ የሚል ነው። የአማራ ህዝብ አሁን የደረሰበት የእድገት ደረጃ ሶስተኛ የዜግነት ደረጃ ነው። በትህነግ ጊዜ ሁለተኛ ነው ብዬ አስባለሁ። አሁን ሶስተኛ ነው። ለምን ብትሉ ምክንያት አለ። አንደኛ ደረጃ የሚባሉት ያው ጊዜው እድል የሰጣቸው ቡድኖች ናቸው። ሁለተኛ ደረጃ የሚባሉት ደግሞ ከነዛ ቡድኖች ውጭ ያሉት ኢትዮጵያውያን አማራን ጨምሮ ሊሆን ይችላል። ሶስተኛ ያልኩት ግን አማራ በአሁኑ ጊዜ ከደቡብ ሱዳን ስደተኞች፣ ከሶማሌ ስደተኞች፣ ከኤርትራ ስደተኞች፣ ከሶማሌ ስደተኞች፣ ከሶሪያ ስደተኞች በታች ነው ክብሩን ካየን። ለምን እነዚህ በየትኛውም የሀገሪቱ ክፍል እንደ ሁለተኛ ዜጋ እንደ ልባቸው ይንቀሳቀሳሉ። አማራ ግን በራሱ ዋና ከተማ እንኳን እንዳይገባ የተከለከለበት ዘመን እንዳይደርስ ነው። ከወለጋ የተጨፈጨፉ ወገኖቻችን እሺ አገራችሁ ከሆነ አገራችን ቢሆንም ለጊዜው መጤ ናችሁ ካላችሁን ለቀን እንሂድ ሲሉ አዲስ አበባ ትገቡም ነው የተባሉት። ይህን ታውቃላችሁ። ከሶማሊያ የመጡ ግን አዲስ አበባ ቦሌ ላይ እንደልባቸው ይንቀሳቀሳሉ። ለምን ተንቀሳቀሱ አይደለም የኔ ጥያቄ። የእነሱን ያህል እድል ግን አማራ አላገኘም። የሶሪያ ስደተኞች አዲስ አበባ እንደልባቸው ይንቀሳቀሳሉ። ወሎዬና ሸዋዬ ግን ወደ አዲስ አበባ እንዳይገባ ይመረመራል። ስለዚህ ይህ ስርዓት ሶስተኛ ደረጃ እያደረግን ነው ወይ የሚል ጥያቄ ለማንሳት ነው። ሌላው መሪዎቻችን ይላል። የመሪዎችን ድክመትም ጥንካሬም ሲያነሳ ጌትነት መሪዎቻችን ከምትላቸው ተሿሚዎቻችን ብትላቸው የሚል ሀሳብ አለ። እኔ መሪ የማውቀው በሀሳብ ተከታይ ያለው እንጂ በጉልበት የተፈናጠጠና ተደላድሎ የሚቆም መሆን አለበት ብዬ ስለማላምን ነው። ግን በተለምዶ ሁላችንም መሪዎቻችን ነው የምንላቸው። ሌባውን እኮ እያወቅኩት ነው መሪ እለዋለሁ። ወይ ሚኒስትር ይሆናል ወይ ክልል ምናምን ይሆናል ወዘተ። ጥሩ ሌባ ማለት ነው መሪ። ምን አይነት መሪ ነው? በስም በስሙ መጠራት አለበት። ስለዚህ ሌባ ተሿሚ ተብሎ ቢገለጽ የተሻለ ነው።
ፋኖነትን በደንብ አድርጎ ገልጾታል ጌትነት። ግንባር ቀደሞች ናቸው ፋኖች የሚለውን በደንብ ተቀብየዋለሁ። ነገር ግን መሪዎቹ ናቸው እንደዛ እንዲሆኑ የሚፈለገው እንጂ ያው አማራ ሕዝብ ድሃ ስለሆነ ድሃዎችም ጭቁኖቹም ሁሉም ፋኖች ናቸው የሚለውን አብረን ብናስቀምጠው ጥሩ ነው። አልተቀመጠም ለማለት አይደለም። በደንብ ንጥር ብሎ እንዲቀመጥ እፈልጋለሁ። ምክንያቱም አንዳንድ ጊዜ ውሸታም መንግስቶች ያታልላሉ ህዝብ። ለምሳሌ ጠላታችን ድህነት ነው። ይህ ሁላችንም መፈክር አሰምተናል። ጠላታችን ድንቁርና ነው። ጠላታችን ኋላ ቀርነት ነው፣ ስራ አጥነት ነው፣ መሀይምነት ነው እንላለን። የኔ እይታ ከዚህ በተቃራኒ ነው። ድሃ ያደረገህ ማን ነው? ጠይቅ። ኋላ ቀር ያደረገህ ማን ነው? ጠይቅ። ድንቁርናን ያስፋፋብህ ማን ነው? ስራ አጥ ያደረገህ ማን ነው? ይሄ ነው rational ሰው መመለስ ያለበት። ራሱ ከሆነ ድሃ የሆነው አዎ ፈልጎት ነው። ድሃ ያደረገው ሌላ ከሆነ ግን ያንንም እንድናይ ለማለት ፈልጌ ነው። ህገ መንግስቱን በደንብ ተንትኖታል። ከህገ መንግስቱ ላይ ሳይሆን የሁሉ ብልሽት እንዲፈጠር ያደረገው ምንድን ነው የሚለው ቢጨመሩ ምላቸው ልጓም አልባ ስልጣኖች አሉ እዚህ ሀገር። ያው ህገ መንግስቱ የፈጠራቸው ቢሆኑ መረን የሌለው እና ከዛ በኋላ ሰዎች ጠቅላይ ሚኒስትር ሲሆኑ ይመቻቸዋል። መረን የሌለው ነገር እንደፈለጉ ይሆናሉ። እንዴት ብለው ይውጡ ከዛ የሞቀ ቤት? የሁሉም ነገር አድራጊ፣ ፈጣሪ፣ ወሳኝ ራሳቸውን አድርገው ይሄዳሉ። እና የህገ መንግስቱ አንድ ግድፈት ሌሎቹ የተባሉት ነገሮች እንዳሉ ሆኖ መረን የሌለው ስልጣን የሚሰጥ መሆኑ። አሁን አሁን አንዳንድ ቢሮዎች የግል ቤት መስለው እየታዩ ኃላፊው እንደፈለገ የሚያደርግበት፣ ግልጽነት፣ ተጠያቂነት የሌለበት ሁኔታ ስለተፈጠረ ያም ቢካተት የተሻለ ይመስለኛል። Finally ከፋኖነት ከተነሱት actor ኦች በተጨማሪ actor ውስጥ የፖለቲካ ፓርቲዎች አሉ። እነሱ የተዳሰሱ አልመሰለኝ። ዘልየው ከሆነ አላ የነ ዶክተር ደሳለኝ ጫኔን ማለት ነው እና ሌሎችም መዳሰስ አለባቸው። በፋኖነት ምን ሚና አላቸው? ጥንካሬና ድክመታቸው እንደ ገዢው ፓርቲ ሁሉ ቢዳሰስ ሙሉ ያደረገው ይሆናል። ያው እንዳልኳችሁ ምንድን ነው፣ ከበሮ በሰው እጅ ታምራለች ነው እንጂ ይህንን ጠፍቶ ላይሆን ይችላል። የመጽሐፉ scope እንደገና ደግሞ volume ኡን፣ ጊዜ፣ ሁሉም ነገሮች ስለሚያስቸግሩ ሊሆን ይችላል እንጂ በጌትነት ትንተናና ብቃት ይሄን ይዘለዋል የሚል ሀሳብ የለንም። የመጨረሻው የመጽሐፉ ዋነኛ ችግር ብዬ ያየሁት የወደፊት ጸሐፊዎችንና ልንጽፍ ያሰብን ሰዎችን ማሳቀል ነው። በጣም የሰቀለ መጽሐፍ ነው እና አመሰግናለሁ።